ወደ ሀገር ስንገባ አረቦች አስነክተዋቸዋል፣ ትክክል አይደሉም፣ እዚህ መቀመጥ አይፈልጉም ይሉናል። የእውነት አስነክተውናል? እኔ ግን አላምንም። ይህም ቪዲዮ እስከ መጨረሻ ድረስ። ሰላም በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ፣ ለሀገራችን ሰላም ለሕዝባችን ፍቅርን ይስጥልን፣ አሜን። ዛሬ ወደ አረብ ሀገር ስንመጣ የምንሰራቸውን ስህተቶች ከራሴ ጨምሮ ላካፍላችሁ ብዬ ነው። እናንተስ ምን ታስባላችሁ? እንደዚህ አይነት ነገር ሁላችንም አጋጥሞናል በእርግጠኝነት። እና ወደ አረብ ሀገር መምጣት ስናስብ በቃ ከምኔው ሄጄ፣ ከምኔው ሰርቼ፣ ከምኔው ገንዘብ ልኬ፣ በቃ ቤተሰቦችን አግዤ ምናምን የሚለው እንጂ የሆነ ማድረግ ያለብን ነገር እንዳለ አናቅም። እኔ ራሱ ስመጣ በቃ ፍላጎቴ ምንድን ነው? መቼ ሄጄ፣ መቼ አረብ ሀገር ሄጄ፣ መቼ ሰርቼ፣ መቼ የሆነ ነገር አድርጌ አይነቱ ነገር ብቻ ነው የማስበው እንጂ እንደው ሌላው ሌላው ቢቀር ቢያንስ የባንክ account እንኳ ከፍቼ እንደው ለመስራት አይደለም የምመጣው፣ ገንዘብ የምን ውስጥ ነው ማስቀምጠው የሚለው እንትን እንኳ አይመጣልንም። ለምንድን ነው? እዚህ ከመጣም በኋላ ነው ብዙዎቻችን ይሄ ሀሳብ የሚመጣልን እንጂ አንድ የባንክ account መክፈት ጭራሽ ነው የማይመጣልን ማለት ነው። እና እዚህ ከመጣም በኋላ በቃ እንሰራለን። ያው ገንዘብ ሲሰጠን፣ ደሞዝ ስንቀበል፣ ፈተናው ችግሩ ብዙ ነገር እንዳለ ሆኖ ማለት ነው። ገንዘብ ስንቀበል የዛን ነው ትዝ የሚለን እንደዚህ ማድረግ እንዳለብን ማለት ነው። እና ከሆነም በኋላ ከመጣንም በኋላ ደግሞ ቆም ብለን ልናስብ ይገባል። ለምን የመጣነው ብዙ ነገሮቻችንን ትተን ነው። እዛ ሀገራችን ብዙ ነገር ትተን ጉልበታችንን ብቻ ሳይሆን እድሜያችንን ነፍሳችንን ሳይቀር ነው እዚህ ሀገር የምንገብረው እውነት ገንዘብ ለማግኘት ማለት ነው። እና ያንን ሰርተን ያገኘነውን ገንዘብ እንዴት ነው እያደረግን ያለ ነው? እንዴት ነው እየተጠቀምንበት ያለ ነው? ለምንድን ነው ተሳክቶልን ወደ ሀገራችን እንዳንገባ እየሆንን ያለ ነው በሚለው ዙሪያ ትንሽ ማውራት ስለፈለግኩ ነው፣ እኔም ስላለሁበት ማለት ነው። እና ማለት ቤተሰቦቻችን ማገዝ እንፈልጋለን። አዎ ልክ ነው፣ ማገዝም አለብን። የመጣ ነው ትልቁም አላማ እሱ ነው። ግን ቤተሰቦቻችን ስናግዝ የምናግዝበት መንገድ እንዴት ነው? እኛንም እነሱንም የሚጥል አስተጋገዝ ነው ብዙዎቻችን የምናግዘው። ደሞዝ እንቀበላለን፣ እንልካለን፣ ለቡና ለጨው አይነት ነገር ነው የምናደርግና ያ ነገር ደግሞ እነሱ ጋርም ሄዶ ያች ብር ምንም ነገር አታደርግላቸውም። እኛም ጉልበታችን እያለቀ ነው። ግን እንደዛ ከምናደርግ ቤተሰቦቻችን የሚሰሩ ስራ እንዲሰሩ ብናስጀምራቸው፣ እነሱንም ባናሰንፍ፣ እኛም ራሳችንን ሳንጥል ቢሆን በጣም የተሻለ ነው። ለምሳሌ እንደምንም ብለን ጭክን ብለን የ5 የ6 ወር ደሞዛችን አንድ ልከን የሆነ ነገር እንዲሰሩ፣ አብዛኞቻችን የክፍለ ሀገር ልጆች ስለምንሆን ክፍለ ሀገር ላይ ለምሳሌ ዶሮ እንዲያረቡስ ብናደርግ፣ የሆነ ገንዘብ አጠራቅመን የፈረንጅ ላሞች ገዝተው እንዲንከባከቡ ብናደርግስ? አያችሁ፣ ለእነሱ ስራ አስጀመርን። ከዛ በኋላ ለራሳችንም ደግሞ መቋቋሚያ የመያዝ ነገር ይኖረናል ማለት ነው። አብዛኞቻችን ግን በወር እንልካለን። በቃ ቤተሰቦቻችንም አልተለወጡም አልተለወጡም። ከአመት እስከ አመት ተመሳሳይ አይነት ነገር እናሳልፋለን። መጨረሻ ላይ እኛ ይደክመናል፣ ጊዜ ይሄዳል፣ አመታቶች ይቆጠራሉ። መግባት ስንፈልግ ምን ላይ ነገሮች አይሳኩም እና እንዴት ነው ማለት የሆነ በቃ ቆም ብለን ልናስብ ይገባል ብዬ አስባለሁ። እና በርትተን ጠንክረን ጀግኖች ሆነን በቃ መለወጥ አለብን። 50 በ50 ነው ማድረግ ያለብን። ማለት ለቤተሰቦቻችን ማገዝ አለብን፣ ራሳችንን ማሰብ አለብን። እኛ ስንገባ መውደቂያችን ምንድን ነው? መቼስ ከዚህ ሄደን እንደገና የቤተሰብ ሸክም አንሆንም አይደል? ራሳችንን ልንችል ይገባል። ጎበዞች፣ ጥንቁቆች፣ የምናደርገውን የምናውቅ ሰዎች ልንሆን ይገባል ብዬ አስባለሁ። እና እንደዛ አድርጉ። እውነት እኔ የኔን ተሞክሮ ላካፍላችሁ። እኔ ቤተሰቦቼን አግዛለሁ፣ አዎ፣ ግን ራሴንም ደግሞ አስባለሁ በዛ ውስጥ። ቤተሰቦቼን ሳግዝ ግን የሆነ የሚታይ ነገር እንዲኖር ፈልጋለሁ። የእውነት መቀየራቸው የሚታይ ነገር፣ ስራ እንዲሰሩ። ወንድም እህት አለኝ፣ ግን ይስሩ። ወንድም እህቶቻችሁ መስራት የሚችሉ ከሆኑ ይስሩ። ጉልበት ካላቸው ይስሩ። በቃ ማለት የሆነ እናት አባቶቻችሁን ከረዳችሁ ራሳችሁን እስክታቋቁሙ ድረስ እህቴ፣ ወንድሜ፣ አጎቴ ምናምን ካላችሁ መቼም ነው የማትገቡት። መስራት የሚችል ሰው ይስራ። የሚሰራበትን ነገር ነው ማመቻቸት ያለባችሁ እንጂ እንደዚህ ዝም ብሎ እንትን አትበሉና ራሳችንን ቆም ብለን እናስብ። 10 አመት 20 አመት ተቀምጠን ምንም የለኝም እንዴት ነው የምገባው እንላለን። እንዴት ማለት 10 አመት 20 አመት ማለት እኮ እድሜያችን ግማሽ ነው ማለት ነው። መቼ ልንኖር ነው ታዲያ? ስለዚህ በደንብ ተረጋግተን ቆም ብለን ልናስብ ይገባል። እና ለቤተሰቦቻችሁ አግዙ። ግን ስታግዙ እነሱንም የሚጠቅም ነገር ነው ማድረግ ያለባችሁ። ለቡና ለጨው እያላችሁ አይደለም ማገዝ ያለባችሁ። ስራ እንዲሰሩ፣ ስራ መስራት የሚችሉ ከሆነ ስራ እንዲሰሩ፣ እናቶቻችን ደግሞ ስራ መስራት የማይችሉ ከሆነ ይሆናል አይደለም የሆነ በቃ ሌላ ብቻ ስራ የሚሰራ ሰው ከሆነ ስራ እንዲሰራ ነው ማድረግ ያለብን። በዛ መልኩ ማገዝ አለብን። ራሳችንንም ደግሞ በደንብ ማየት አለብን። ነገ ስገባ ምን ላይ ነው ማርፈው፣ ይሄ ሊኖር ይገባል። ጎበዝና ጥንቁቅ ሴቶች ነው መሆን ያለብን። ዝም ብለን መጃጃል የለብንም። አሁን ደግሞ ጊዜው የ social media ነው። ብዙ ሰውን የሚያሳስት ነገሮች አሉ ምናምን። Social media ላይ የምታዩትን ነገር ደግሞ አትመኑ። ብዙ ልጆች በዛ እየተጎዱ ስለሆነ ማለት ነው። Social media ላይ የሚታይ ነገር ሁሉ እውነት አይደለም። አንዳንድ ልጆች ሲከፋቸው የተደሰቱ መስለው ነው ሚዲያ ላይ የሚመጡት ማለት ነው። እኛ ደግሞ ያንን ስናይ እውነት ይመስለናል። እነሱ እንደዚህ እየኖሩ እኛ እንደዚህ እያልን ራሳችንን ከማይሆን ነገር ጋር compare እናደርጋለን። እንደዛ መሆን የለበትም። በቃ ራሳችንን ውድድራችን ከትላንታችን ከራሳችን ጋር ነው መሆን ያለበት እና social media አጠቃቀማችንንም በደንብ ልናውቅ ይገባል እና ራሳችን ላይ ትኩረት እናድርግ፣ ራሳችን እንስራ፣ ራሳችን እንገንባ፣ እንማር። እውነት ያላችሁን ትርፍ ጊዜ ቀንሳችሁ ውስጣችሁን የሚገነባ ነገር ላይ አውሉት። ከእንቅልፋችሁ ራሱ ቀንሳችሁ ማለት ነው። ለአንድ ደቂቃ በቃ ስራ ደክሞናል አይደል? ስራ በጣም ደክሜያለሁ ምናምን ብላችሁ የሆነ ለመተኛት ወይ ደግሞ ስልክ ላይ የሆነ የሚያዝናና የሚያስቅ ነገር ለማየት አታድርጉ። እንደዛ የሆነ የሚያስቅ ነገር ብታዩ ለዛች ደቂቃ ብቻ ነው የሚያስቃችሁ። ከዛ በኋላ የለም በቃ የተከፋችሁበትም ነገር ላይተዋችሁ ይችላል። ግን ውስጣችሁን የሚገነባ ነገር፣ መንፈሳዊ ነገራችሁን የሚያጠነክር ነገር፣ በቃ መንፈሳዊ ትምህርቶችን መስማት፣ መዝሙሮችን፣ መጽሐፍትን ማንበብ። አሁን ደግሞ መጽሐፍ የለኝም ማለት ራሱ አይቻልም። ስልካችን አለው። በስልካችን ላይ መጽሐፍቶችን እንትን ብለን በቃ እረፍት ይሰጣል። እውነቴን ነው የምላችሁ፣ በጣም እረፍት ይሰጣል። በጣም ሰላም ታገኛላችሁ። ማንነታችሁ ይገነባል። አስተሳሰባችሁ ይቀየራል። እይታችሁ ይሰፋል። በህይወታችሁ ውስጥ ለሚሆኑት ነገር ሁሉ ኃላፊነት መውሰድ ትችላላችሁ። የምታደርጉትን ነገር በጥበብ ማድረግ ትችላላችሁ። ይሄ የሚሆነው ግን ስንማር ማለት ነው። ሁሌ ጊዜ መዳምን ስራ ብቻ እያሰብን የጎደሉንን ነገር ብቻ እየቆጠርን እንትን ማለት የለብንም። ማዘን የለብንም። መከፋት የለብንም። እኛ እኮ ጎበዝ ነን፣ እንችላለን። የምንችለው ታዲያ ከእግዚአብሔር ጋር ነው። እግዚአብሔርን ካስቀደምን ነው። የሰው አካሄዱ ከእግዚአብሔር ዘንድ ይጸናል እንደሚል መጽሐፍ ማለት ነው። እና መጽሐፍቶችን አንብቡ፣ በስልካችሁ አውርዳችሁ። አንዳንድ ልጆች ማለት ነው እኔ አንዳንድ ቦታ ሳይ ያለቻቸውን ጊዜ በቃ game በመጫወት የሆነ በቃ ዝም ብሎ ቲክቶክ ላይ፣ አሁን ደግሞ ቲክቶክ በጣም በጣም እኔ እንጃ ለአንዳንድ ሰው ስራው ነው፣ እየሰራ ነው፣ ቢዝነስ ነው። ለእኛ ግን ስራችን ላልሆነ ግን ጊዜ ማጥፊያ ነው። እኔ እንደዛ ነው ማስበው። ቲክቶክ ላይ እኔ ጊዜ ማጥፊያ ነው። በቃ ለምን እዛ ላይ ሄጄ አፍጥጬ የማየው ምን ይጠቅመኛል? ካየው ራሱ ደህና ነገር ትምህርት ከፍቼ ትምህርቴን እኔን ውስጤን ማንነቴን የሚገነባ ነገር። ብዙዎቻችን አረብ ሀገር ያለን፣ አረብ ሀገር ላሉ ሴቶች ላለን ልጆች ማለት ነው፣ ኢትዮጵያ ያለ ሰው ጥሩ አመለካከት የለውም ታውቃላችሁ። ለምን እንደሆነ አላውቅም፣ ግን ያንን ነገር መቀየር መቻል አለብን። እንደዛ እዛ ሆነው እንደሚያስቡን አይነት ሰው እንዳልሆን ማሳየት አለብን። ያንን ነገር ደግሞ ማሳየት የምንችለው ምን ስንሆን ነው? ስንማር፣ በቃ ወደ ሀገራችን ስንገባ እንዴት ነው ውስጣችን ተገንብቶ መንፈሳዊ ሕይወታችን አድጎ አስተሳሰባችን እይታችን ተቀይሮ በቃ ከገንዘብ በላይ እኛ ተገንብተን ነው መግባት ያለብን። እውነቴን ነው የምላችሁ። አብዛኞቻችን በሽፍን መተን የምንገባው ራቁት ነው። በሻሽ መተን የምንገባው በቀለም ነው። በቃ ያልሆነ ማለት ብዙ ማንነታችንን ቀይረን ነው የምንገባው እና ከዚህ ከዚህ ራሳችንን መጠበቅ አለብን። እውነት ይሄ በጣም የሚያሳፍር ነገር ነው። ቤተሰቦቻችን ራሱ ግራ እስከሚጋቡብን ድረስ እንደዛ መሆን የለብንም። ለምን በቃ ራሷን አውቃ ማንነቷን አውቃ የምታደርገውን አውቃ፣ እኛ ነገ እናቶች አይደለን ለልጆቻችን ምንድን ነው የምናሳየው? ልጄ ከኔ ምንድን ነው የምትማረው? እህቴ ታናሽ እህቴ ከኔ ምንድን ነው የምትማረው? በቃ አለባበሴ ምንድን ነው? የመጣ ነው ለስራ እንጂ የነጮችን ባህል ልንወርስ አይደለም። ብዙዎቻችን እንደዚህ ስለምናደርግ ስለማይ ነው። እና በቃ አለባበሳችን እስትክክል ብሎ ሴት መስለን እና በጣም ዋጋ ከፍለው ያሳደጉን እናቶቻችንን ለምን እናሰድባለን? እውነት እኔ በጣም ነው የምናደደው እንደዚህ ሳይ። አንዳንድ ጓደኞችም አሉ የገቡና በቃ ሲመጡ በቀሚስ በሻሽ ፎጣ ሳይቀር ተደርቦ ምናምን ነው የመጣ ነው። ሁላችንም እናውቃለን፣ እውነቱን እናውራ ሲባል ማለት ነው። ስንገባስ ራቁታችን ሰውነታችን እየታየ ጸጉራችን ቀለም፣ ፊታችን ዱቄት፣ ጥፍራችን ለምን ይሄ ሁላ ለምን አስፈለገ? እናት ብዙዎች አንዳንድ እናቶች ልጅ የሆነ ነገር አስነክተዋቸዋል የሚባለው ለምን ይመስሏችኋል? የእውነት ሲባል ሰምታችሁ አታውቁም?
የከሌ ከውጭ መጣይ ግን አስነክተዋታል መሰል ትክክል አይደለችም ምናምን ይባላል። እኔ እንደዚህ ሲባል ሰምቼ አውቃለሁ። ብዙዎቻችሁ ታውቃላችሁ። እውነት ነው የምለው እና አስነክተው የእውነት አስነክተውን ነው እንዴ? አይደለም። እኔ አስነክተውን ነው ብዬ አላስብም። እኛ ራሳችን ማንነታችን የሚያምርብን እየመሰለ ማንነታችን ስለምንለውጥ ነው። አነጋገራችን የሆነ የሚያስጠላ። እስኪ እንደው በሞቴ ኢትዮጵያ ገብታችሁ እናታችሁን በአረብኛ ቋንቋ እያወራችሁ የምታደናግሩ ልጆች ግን ደህና ናችሁ? ለምን የት ታውቃለች እናት ምስኪን እናት የት ታውቃለች? እንደዛ ስትሆኑ አስነክተዋታል ባትል ነበር የሚገርመው። እና የሆነ በቃ የራስ ቋንቋ አይረሳም። ቋንቋችሁን እንደረሳችሁ ሆናችሁ ጎረቤቶቻችሁ ላይ፣ ጓደኞቻችሁ ላይ፣ ቤተሰቦቻችሁ ላይ የምትላላጡ ልጆች አላችሁና እንደዚህ አታደርጉ። ጥሩ አይደለም፣ እግዚአብሔርም አይወደውም። ማወቃችን እንደዚህ አይደለም። ስልጣኔያችን እንደዚህ መሆን የለበትም። አለባበሳችን በቃ ሰው እኛ ላደረግነው ሰው እስኪያፍርብን ድረስ ለምን ማንነታችን እንለውጣለን? በቀሚስ እኮ ተከብረን ምን ብለን አደለ የኖር ነው ቤተሰቦቻችን ጋር። አሁን ነጠላ የምንሆነው ለምንድን ነው? ራቁታችን የምንሄደው ለምንድን ነው? ዋጋ ከፍሎ ያሳደጉን ቤተሰቦቻችን የምናሰድበው ለምንድን ነው? ሃይማኖታችንስ የምናሰድበው ለምንድን ነው? ስለዚህ በደንብ ቆም ብለን አስበን ራሳችንን ልንቀይር ይገባልና እንደዚህ የምናደርግ ከሆነ ይሄ መለወጥ አይደለም፣ ይሄ መንቃት አይደለም፣ ይሄ ስልጣኔ አይደለም። መለወጥ ካለብን ራሱ በቃ ውስጣችን ማንነታችን ተገንብቶ የምናደርገውን የምናቅ ስነ ስርዓት ያለን ሃይማኖታችን፣ ባህላችን፣ አስተዳደጋችን የምናስከብር ኢትዮጵያዊነትን የምናቅ ነው መሆን ያለብን። የሰራነውን ነገር ደግሞ በአግባብ የምንጠቀም በአግባብ የምናውል ለሰው ክብር ያለን ሰዎች ነው መሆን ያለብን። እና ኢትዮጵያ ያለ ሰው ስለ አረብ ሀገር ስላለ ልጆች ያለውን አመለካከት መቀየር ነው ያለብን በመልካም እንትን እንጂ እንደዚህ መሆን የለብንም። እና እኔ በጣም እንትን ስለሚለኝ ነው። ይህን ከወደዳችሁት ወይንም እንደዚህ አይነት ያጋጠሟችሁ ካላችሁ ይህን ቪዲዮ ስታዩ በ comment ላይ ያሳውቁኝ። ይህን ቪዲዮ ከወደዳችሁት ደግሞ like በማድረግ subscribe በማድረግ አበረታቱኝ።